እጅግ አድርገን እናመሰግናለን።
እነ ወይዘሮ ማዕከላዊት እሳቱና ወይዘሮ አየለች ኢርኮ በቂርቆስ ክፍለ ከተማ በልማታዊ ሴፍትኔት በተፈጠረላቸው የስራ ዕድል ቤት ከማዋል ወጥተው ቤተሰቦቻቸውን ለማስተዳደር የሚያስችል ገቢ ማግኘት ከጀመሩ ዋል አደር ብለዋል። ታዲያ በክፍለ ከተማው ስለተደረገላቸው አገልግሎት ያመሰግናሉ።
ለመኖሬ ትልቅ ተስፋ የዛሬን ቀን እንዳይ የረዳኝ በዛ ፕሮጀክት ውስጥ ታቅፌ ዛሬ ላይ ቆሜ ያለው ህይወቴም ተቀይሯል። ለሰው ባልተርፍም ዛሬ ግን እኔ ወደ ሰው እጄን ከምዘረጋ እኔ ለጋሽ ሆኜ እየኖርኩ ነው ያለሁት። ስለዚህ ይህን ቀን በማግኘቴ እኔ ትልቅ ደስታ አለኝ። ለቂርቆስ ክፍለ ከተማ የምግብ ዋስትና ቢሮ ላቅ ያለ ምስጋና አለኝ።
ወጥተን እንድንሰራ ሆነናል። ወጥተን ስራም ተብሎ መጀመሪያ ስራ ነው ተብለን እየወጣን እየሰራን እንገባለን። ስራ ሰርተን እንድንገባም አድርጎናል። ብርም አግኝተን ያችን ትንሽ ብትሆን ቤተሰቦቻችንን እንድደጉም አድርጎናል።
የልማታዊ ሴፍትኔት ተጠቃሚዎች በተለያዩ ዘርፎች ህዝቡን ሲያገለግሉ መቆየታቸውን የጠቀሱት የክፍለ ከተማው ዋና ስራ አስፈጻሚ አቶ ጀማል ረዲ ህዝብን ማገልገል ክብር በመሆኑ በአዲሱ ዓመት የአገልጋይነት ስነ ምግባር በመላበስ ህብረተሰቡን ማገልገል ከሁሉም ይጠበቃል ብለዋል።
ማገልገል በየትኛውም መንገድ ክብር ነው። በማገልገሉ ክብሩ የሚነካ የለም፣ ከፍ ይበል እንጂ። ስለዚህ ስራ ቦታ ላይ ካለ ሰው በመስራቱ እውቀት ይጨምራል፣ ክህሎት ይጨምራል፣ የተጠቃሚዎችን መንፈስ ያስደስታል፣ እርካታ ይጨምራል በየትኛውም መንገድ። ስለዚህ ለዜጎች ማስተላለፍ ፈልገው መልእክት በተሰማራንበት ስራ ሁሉ ለማገልገልና ለመከበርም ዝግጁ እንሁን ነው።
በቂርቆስ ክፍለ ከተማ በልማታዊ ሴፍትኔት በሁለት ዙሮች ዜጎችን ተጠቃሚ በማድረግ ውጤታማ ስራ መሰራቱን ደግሞ የክፍለ ከተማው የምግብ ዋስትናና ልማታዊ ሴፍትኔት ጽሕፈት ቤት ኃላፊ አቶ አብድልሃዲ ረሺድ ተናግረዋል።
ጥሩ አስተዋጽኦ ላበረከቱ የሴፍቲኔት ተጠቃሚዎችና ተሸጋጋሪ የቤተሰብ ተወካዮች ነው ዛሬ ላይ ልናመሰግናቸው የፈለግነው። እነዚህ ተመስጋኝ ያመሰገናቸው ደግሞ በዛው ልክ መንግስትን ደግሞ የሚያመሰግኑበት ሂደት አለ። ምክንያቱም በየወሩ ከሚደረግላቸው ከሚከፈላቸው ሰርቶ ከሚከፈላቸው ደሞዛቸው 20% የሚቆጥቡት አለ። በዚህ በ2013 አሁን ከአንድ ወር በፊት ለ5094 ተጠቃሚዎች ከ89 ሚሊዮን ብር የ livelihood grant ወይም የዘላቂ ኑሮ ማሻሻያ ድጋፍ አድርገናል ማለት ነው። የተደረገላቸውን ድጋፍ ይዘው ወደ ስራ ተሰማርተው የተሻለ ለውጥ በራሳቸውም በቤተሰባቸውም እያመጡ ያሉ ናቸው።
ዜጎች በየተሰማሩበት የስራ መስክ በትጋት ማገልገል ከቻሉ ሀገር የምታድግ በመሆኑ ሁሉም በትጋት ሊሰራ እንደሚገባም ተመላክቷል።